እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ያው ሊቃውንቱ በዚህ ቀን የጀመሩትን አገልግሎት ምንም በዚህ ቀን ባይጀመር አብይ ጾም ሲገባ ጀምሮ በቤተ ክርስቲያን ተጠምደው ሙሉ ጾመ ድጓ እያደረሱ የኖሩ የቆዩ ቢሆኑም በአሁኑ በዚህ ሰዓት ደግሞ ሰሙነ ሕማማቱን በማግስቱ ይቀጥላሉ ማለት ነው። በዚህ ቀን ይኸው የማቴዎስ ወንጌል ምዕራፍ 21 ጀምሮ ይህን የሆሳዕናውን እንደጨረሰና እንደቋጨ ሐሳቡን ወደ በለሷ ሄደ። ርህበ ይለዋል። ተራበና ወደ በለሷ ሄደ። በለሷ በሚደርስበት ሰዓት ምንም ነገር አላገኘባትምና ኢይኩን ፍሬ በውስቴትኪ፣ ለዘላለም ከአንቺ ፍሬ አይገኝ ብሎ ረገማት ይላል። በአምሳለ በለስ ረገማ ለኃጢአት ብለው ሊቃውንቱ ያመሰጥሩታል። ያው ኃጢአትን በበለስ አምሳል አድርጎ ረግሟታል። በረገማትም ጊዜ በለሷ ወዳውኑ ደርቃለች። በቀጥታ የነበረችው በለስ ስትደርቅ አይተው ደቀ መዛሙርቱ ያቺ በለስ እኮ ደረቀች፣ ምንድነው ምክንያቱ ብለው ሲጠይቁት እናንተ ከዚህ በላይ ማድረግ ትችላላችሁ፣ እምነት ቢኖራችሁ ይህን ተራራ ከዚህ ወደ ባህር ሂድ ብትሉት፣ ወደዛ ተፈልሰህ ሂድ ብትሉት ይደረግላችኋል፣ የሃይማኖታቸው ጽናት ሊያደርግላችሁ ይችላል ብሎ ነግሯቸው ነበርና ይህንን ያዩ አይሁድ የጥያቄ ጎርፍ አጉርፈውለታል እና ሰኞን ለበለስ ይሰጡታል። በለሷን አይቶ ያደረቀበት ያ ወደ ምስጢር ሲገባ በለስ ዘይቤ ቤተ እስራኤል እሙንቱ ይላልና ስርዓት አዋቂዎች፣ ሕግ አዋቂዎች፣ የእግዚአብሔር ሰዎች ይመስላሉ መልካቸው፣ ውስጣቸው ግን ምንም አይነት ፍሬ አልባዎች ስለሆኑ በጎ ሐሳብ የማይመነጭላቸው ወይም በጎ ስራ የማይሰሩ ከመሆናቸው የተነሳ እናንተ እስከ ዘላለሙ ድረስ ፍሬ አልባዎች ነው የምትሆኑት፣ በቅናት በምቀኝነት አሳልፈው እንደሰጡት እንደሚሰጡት ያውቃልና ከእናንተ ፍሬያማ ሰው አይገኝም ሲል እነሱን አብሮ በበለሷ ነቅፏቸዋል። ቅድም እንዳልኩት ደግሞ በአምሳለ በለስ ረገማ ለኃጢአት ይላል። ሲረግማት ዛፏ ስትደርቅ በለሷ ስትደርቅ በማየታቸው ተደነቁና ይቺ የበለስ ቀን ትባላለች ሰኞ። በማግስቱ ደግሞ በመባሕተ መኑ ትገብር ዘንተ አሉት። ይሄ የምትሰራበት ስልጣን ማን ሰጠህ? በማን ስልጣን ነው እንዲህ የምታደርገው? ብለው እነሱ ሎቱ ስብሐት ሩቅ ብእሲ ወልደ ዮሴፍ እያሉ ነበርና የሚጠሩት ሊሆን አይገባም። ሕፃናቱም ሲያመሰግኑ ይሄ እኮ ለእግዚአብሔር የሚገባ ምስጋና ነው፣ ለአንተ አይገባህም ሲሉ እግዚአብሔርነቱን እየካዱት ስለነበረ ያን ጊዜ በለሷ ስትደርቅ ድንጋይ ሲያመሰግነው ሕፃናት ሳይማሩ ከማፈ ደቂቆ ሕፃናት አስተዳሎ ከስብሐት የሚለውን ቃል መሰረት በማድረግ ሲያመሰግኑት ባዩ ጊዜ ይህን የምታረግበት ስልጣኑን ከየት ነው ያገኘኸው? ይህ ስልጣን ከምንድን ነው የሚመነጨው? ብለው ጠይቀውት ነበርና አሁን ከሳሽ የተከሳሽን መልስ ቢያውቅ ኖሮ ከቤት አይወጣም ነበር የሚባል አንድ አባቶቻችን አባባል አለና የሚጠይቃቸው ጥያቄ አለ። እናንተም አንዲት ነገር ጠይቃቸዋለሁ፣ እሷን ከመለሳችሁልኝ እኔም እነግራቸዋለሁ አላቸውና ጥምቀቱ ለዮሐንስ እምሰማይኑ ወሚመ እምሰብእ አላቸው። የዮሐንስ ጥምቀቱ ወይም የዮሐንስ ትምህርቱ ነው በሊቃውንቱ ትርጓሜ። የዮሐንስ ትምህርቱ ከሰማይ ነው ወይስ ከሰው ነው ከምድር ነው ብለው ሲጠይቁት ተወያዩ። ከሰማይ ነው ብንለው ለምን አላመናችሁበትም ይለናል። ከሰው ነው ብንለው ዮሐንስን እንደ ነቢይ ያዩታልና ሕዝቦች ይጣሉናል ብለው አናውቅም አሉት። ምክንያቱም አይምሯቸውን በክፋት ስለቆለፉት ለማወቅ አይደለም የሚጠይቁት ለፈተና ነውና የሚጠይቁት። አናቅም ሲሉት እኔም አልነግራችሁም ብሎ የጥያቄ ቀን ትባላለች ማክሰኞ። ረቡዕ ደግሞ የማርያም እንተ እፍረት ትባላለች። ያቺ ኃጢአቷ በውስጧ ያለው ኃጢአት ቆጭቷትና አማሯት ወደ እግዚአብሔር ለመቅረብ የፈለገች መልከ መልካም ነበረች ይላሉ ሊቃውንት። እና መልከ መልካም ከመሆኗ የተነሳ የወጣ የወጣ የወረደውን የምታስተናግድ ሴተኛ አዳሪ ቤት ያዘጋጀች ኃጢአተኛ ሴት ነበረችና አንድ ቀን በቁመቷ ልክ የነበረ መስታወት ሰውነቷን ከእግር እስከ ራሷ አየችውና ይህ ሁሉ ማማር ሞት እያለ ምን ዋጋ አለው ብላ ትቆጭና ታዝናለች። በዚህን ሰዓት እንዳውስ አለ አይደለም እንዴ ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ እያለ ኃጢአታቸውን ይቅር እያለ ወደ ቅዱሳን የሚደምር ኢየሱስ ክርስቶስ የሚባል መጥቶ የለም ወይ? እሱ ጋር ልሂድና እሱ ይቅር እንድለኝ ብላ ሽቶ ገዝቼ መሄድ አለብኝ ብላ ሽቶ ልትገዛ በኃጢአት የሰበሰበችውን 300 ወቄት ወርቅ ይዛ ሽቶ ልትገዛ ወደ ሱቁ ወይም ወደ መደብሩ በምትሄድበት ጊዜ ከመንገድ ጠብቆ ዲያብሎስ ከምታውቃቸው ሰዎች፣ ከምትወዳቸው፣ ከምታስተናግዳቸው ሰዎች አንደኛውን መስሎ በዚያን ሰዓት ጥያቄ ያቀረበላት። የት ነው የምትሄጂው ሲላት አልነገረችውም። አንቺ ባትነግሪኝ እኔ አውቀዋለሁ እነግርሻለሁ ይላታል። የመጀመሪያው ጥያቄ ምን ብሎ ነው የጠየቃት? አንድ እንግዳ ወንድ መጥቶብሽ ለሱ የምትቀቢው ሽቶ ልትገዢ ነው አላት። አዎን አለችው። ድጋሜ ሌላ ነገር አላዋራችውም። እንዳውም እሱ አይደለም ሌላ ነው እንጂ ፍቅሩ ያላለቀለት ወንድ መጥቶ ለሱ የምትቀቢው ሽቶ ለሱ የምትገዢው ሽቶ ፍለጋ ነው የምትሄጂው አላት። አዎን አለችው። አሁንም ሶስተኛ ጊዜ እንደገና ደግሞ ቀይሮ ይህም አይደለም አላት። ትንሽ ነገር ሰጥተውት ብዙ ዋጋ የሚከፍል ወንድ መጥቶ ለሱ ያንን ልታቀቢ ሽቶ ልትገዢለት ነው ሲላት አዎን አለችው። ሶስት ጊዜ ሶስቱንም ጥያቄ አዎን አልሽ፣ ለመሆኑ የትኛውን ነው ትክክለኛው ሲላት ሁሉም ትክክለኛ ነው አለችው። ምንድን ነው ሲላት መልሱን ስትሰጠው ፍቅሯ ማን ነው እንግዳ ወንድ አልከኝ፣ ለዚህ ዓለም እንግዳ የሆነ ሰው መሆን የማይገባው ሰው ሆኖ የመጣ ጌታ ስለመጣ ለሱ ነው የምገዛው አለችው። ሁለተኛውን አዎን ያልኩህ አንድ ፍቅሩ ያላለቀለት ብለሃል። ስለዚህ የሰው ፍቅር አገብሮት ፍቅር ሰሳቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት የተባለ ጌታ መጥቶ ለሱ ሽቶ ልገዛ ነው የሚሄደው አለችው። ሶስተኛው ደግሞ ትንሽ ሰርተውለት ወይም ትንሽ ሰጥተውት ብዙ ዋጋ የሚከፍል ማለት በትንሽ ተጋድሎ ብዙ ዋጋ የሚከፍል ብዙ ትሩፋት የሚሰጥ ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣ አምላክ እሱ መጥቷልና ኃጢአቴን ይቅር በለኝ ብዬ ገዝቼ ልሄድ ነው ብላ ኢየሱስ ክርስቶስ ብላ ስሙን ስጠራበት እንደ ትቢያ በኖ እንደ ጭስ ተኖ ካጠገቧ ጠፍቶላታል። የያዘችውን 300 ቄት ወርቅ እንደያዘች ሃድኖክ የሚባል ነጋዴ ከሱ ሱቅ ሄዳ ከጠረጴዛው ላይ አፈሰሰችው ይላል። ይሄ ባንኮኒ ነው የምንለው እኛ ሱቅ በር ላይ የሚቀመጠው ጠረጴዛ፣ እሱ ላይ አፈሰሰችና በዚህ የሚሸጥ ሽቶ ካለ ስጠኝ ብላ አፈሰሰችው ማለት ነው። በሀገራቸው ውሸት የለምና ይሄማ አይቻልም፣ ይሄንን የሚያወጣ ሽቶ የለኝም መልሽ ሲላት እናቱ የተቀመጠበትን ታውቅ ነበርና ዳዊት ሰሎሞን ተቀብተውለት የተረፈ ለንጉስ የሚሆን ሽቶ ጠይቃ ነበርና ያንን አልልህና እሱን አውጥተህ ስጣት ብላው አውጥቶ ሰጥቷታል። ይህ ብቻ አይደለም። ወደ ግብጽ በሚሄድበት ጊዜ ሰሎሜ ሰውነቱ ወዛ ልብሱን ገላውን ስታጥበው ከውሃ ጋር ሳይቀላቀል በባህሩ ላይ በውሃው ላይ ሰፎ ነበርና ያንን ቀድተው በጠርሙስ አስቀምጠውት ነበር። አንድም ጥጦስ በቀኙ የተሰቀለው ሽፍታ ወይም ፈያታዊ ዘየማን ይለዋል የነበረበት አዝሎት ወይም እንኮኮ ብሎት በሚሄድበት ጊዜ ሰውነቱ ወዛ ልብሱን ቢያጥበው ከወንዝ ውሃው ላይ ተንሳፎ ተገኘ። በዚህ ምክንያት ያንንም ጨምረውበት ነበር ይላል። በ300 ወቄት ወርቅ ያንን ወስዳ ቀብታዋለች። ስትቀባውም ደግሞ ወደ ስምዖን ቤት፣ ይህ ነገር ሊቃውንት በዓሉ ታሪኩ በደንብ እንዲነገርና አባቶቻችን አመቻችተውት ነው እንጂ በዕለተ ሐሙስ በስምዖን ቤት ነው ያደረገችው። የማርያም መግደላዊት ቀን ይባላልና ሽቶ የቀባችበት ቀን አድርገው ነው የሚናገሩት። በምትቀባው ሰዓት ስምዖን ጥያቄ አቅርቦ ነበረ። እንዳውም ይቺ ሴት ማን እንደሆነች ቢያውቃት ኖሮ ኃጢአተኛ መሆኗን ቢያውቅ አብሯት አይቀመጥም ነበር፣ አያዋራትም ነበር፣ እንድትነካው አይፈቅድላትም ነበር፣ ነቢይ ቢሆን እያለ በውስጡ ያንጎራጉር ነበርና ስምዖን ስምዖን እንዲህ ብለህ በውስጥህ እያሰብክ ነው፣ አንተ ግን እንዳልከው አይደለም። ለመሆኑ እስቲ አንድ ዳኝነት ልስጥህ አለው። ምንድነው የምትሰጠኝ ሲለው አንድ ሰው ሁለት ባለዕዳዎች ነበሩት። አንዱ 500 ወስዷል፣ አንዱ 50 ወስዷል። ስለዚህ የሚከፍሉት አጡና ምንም የለን ማረን ሲሉት ይቅርታ አድርጎላቸው ሳይሰጡት ቀሩ። ማነው ሳያስከፍላቸው ቀረ። ለመሆኑ ከነዚህ መካከል 500 የተወለት ነው ወይስ 50 የተወለት የትኛው ነው የሚደነቀውና የሚወደው ከዛ በላይ ክብር ያደረገለት ወይም ርኅራኄ ያደረገለት የቱ ነው ሲለው ባለ 500 አለው። ባለ 500ዋ ይቺ ሴት ናት። በዚያው ላይ ደግሞ አንተ ስገባ ለእግሬ መታጠቢያ ውሃ አልሰጠኸኝም፣ እሷ ግን በእንባዋ አጠበችኝ። አንተ እጄን እግሬን የምጠርግበት መሐረብ አልሰጠኸኝም፣ እሷ ግን መዝመዘተኒ በስዕርተ ርእሳ በራሷ ጸጉር ታሸኛለች። እንደ አንተ እጅ እንኳ አልነሳኸኝም፣ ሰላም አላልከኝም፣ እሷ ግን እስካሁን ድረስ እግሬን ከመሳም አላቋረጠችኝም እና ብዙ ስለወደደችኝ ብዙ ኃጢአቷን ይቅር ብያታለሁ ብሎ ያስተሰረየላት ይሄ በረቡዕ ይነገራል። የጌታ ምክረ ሞቱ የተፈጸመው እንግደለው፣ እናጥፋው፣ እናስወግደው ብለው አይሁድ የወሰኑበት ረቡዕ እንደሆነ ይነገራል። ሐሙስ ደግሞ ያው ሕጽበተ እግሩ እንደሚታወቅ ነው። ያው ለበዓሉ ሲባል ማርያም እንተፍረትን ወደኋላ ቢያመጡትም ይሄ ሁሉ ምስጢር የተከናወነበት ጌታ ደቀ መዛሙርቱን እግር አጥቦ ከመዝ ግበሩ ለቢጽክሙ ብሎ ለሐዋርያት የነገራቸውና ትህትና የተሰራባት አዲሷ የሐዲስ ሐሙስ ትባላለች። እንደዚሁም ደግሞ ጸሎት የጸሎተ ሐሙስም ትባላለች። ጌታ የጸለየባት። በዚያው ላይ የሚገርመው ነገር ደቀ መዛሙርቱ ረፈቀ ምስሌሆሙ በድራር ዘዲበ ኪሩቤል ይነብር፣ በኪሩቤል ላይ የሚቀመጠው አምላክ ከሐዋርያት ጋራ ከደቀ መዛሙርት ጋራ ለራት ተቀመጠ የተባለለት አምላክ በስምዖን ቤት እራት የበላበትና ከቀረበው ምግብ ህብስቱን አንስቶ ይሄ ነገ የሚቆረሰው ስጋዬ ነው፣ ጽዋውን አንስቶ ይሄ ነገ የሚፈሰው ደሜ ነው፣ ስለ ብዙዎች ቤዛነት የሚፈሰው ደሜ ብሎ ይህን የሰጠበትና ጸሎተ ሐሙስ ትባላለች። እንደዚሁም ሕጽበተ እግር ይባላል። ሐዋርያትን ወሎሙ አርአየ ስርዓተ ምስጢር ዘቁርባን ይላል። የቁርባኑን ምስጢር አሳይቷቸዋል። ሐዋርያትን ሾሟቸው፣ እግራቸውን አጥቧቸው ከመዝ ግበሩ ለቢጽክሙ ብሎ ትህትና ሰርቶ ትህትና አስተምሮን ያለፈበት ጸሎተ ሐሙስ ትባላለች ባጭሩ። ማግስቱ ደግሞ ያው ሐሙስ ማታ ቢይዙትም ለፍርድ ያቀረቡት ዓርብ ነግህ ነው ማለት ነው። ዓርብ ነግህ ለፍርድ ሲያቀርቡት ሌሊቱን ሲያንገላቱት፣ ሲገርፉት፣ ሲያንገላቱት፣ ሲረግጡት አድረው ምንም እንዳልተፈጠረ ጧት አቅርበው ይህ ሰው አዎ ወንጀል ሲሰራ አግኝተነዋል፣ ተኈለቆ ምስለ ጊጉያን ይላል፣ ከወንበዴዎች ጋር ተቆጠረ ያለው የመጽሐፉ ቃል ይፈጸም ዘንድ ያንን እንደ ወንበዴዎች እስረኛ አድርገው አቀረቡት። ጲላጦስም ለፍርድ አንገላታው። ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ እየተመላለሰም ይህንን ሁሉ ከሐናንያ ወደ ቀያፋ እየተመላለሰ መከራ ያየበትና መከራ አጽንተው የሰቀሉበት ለዓለም ቤዛ የሆነበት፣ በእርግጥ ለእኛ ዕለተ ዓርብ የደስታ ቀን ናት። ይትባረክ እግዚአብሔር ዘረሰየ ሕማማተ ወልዱ ትፍሥሕተ ወሐሴተ ይላል። የልጁን መከራ ለእኛ ደስታ አድርጎ የሰጠን እግዚአብሔር የተባረከ ይሁን እንዳሉ ሊቃውንት፣ በዚህ መሰረት ለእኛ እመቤታችንን ያገኘንበት፣ በመስቀል ላይ ሆኖ እነሆ ልጅሽ በሚል ሰዓት በዮሐንስ ተገብተን እኛም እመቤታችንን እንደተቀበልን፣ እነኋት እናታችሁ ተብለን፣ እነኋ ልጆችሽ ተብለን የተረካከብንበት ነው። ይልቁንም ደግሞ ሥጋ ወደሙ የተፈተተበትና የተሰጠበት ዓለም የዳነበት ቀን ስለሆነ ይቺ የመዳን ቀን በዕለተ ኅሪት እረድአከ የተባለችው በተመረጠች ቀን እረዳሃለሁ አድንሃለሁ ብሎ ቀድሞ በትንቢት የተናገረው ቃል የተፈጸመበትና ስጋውን ያፈሰሰበት የቆረሰበት ደሙን ያፈሰሰበት ዕለተ ዓርብ ስቅለት ትባላለች። ከዚያ አልፎ ቅዳሜ ስዑር የምትባላለች ደግሞ በማግስቱ። ቅዳሜ ስዑር የተባለችው ባለማወቅ ብዙዎች ስራ ይሰሩባታል የተሻረች ናት እያሉ፣ ግን እንደዛ አይደለም ጉዳዩ። ጌታ በመቃብር ሆኖ ሐዋርያት ምግብ አልተመገቡም፣ እነሳለሁ ብሏቸው ነበርና የጌታችንን ትንሣኤ ሳናይ የአምላካችንን ትንሣኤ ሳናውጅ አንበላም ብለው፣ እንዳውም ሴቶች በሚሄዱ ጊዜ ሂዱና ንገሩ ሑራ ንግራ ለአርዳኢየ በሚላቸው ሰዓት ሄደው እያለቀሱ አገኟቸው ነበር። በአንድ ቤት ተሰብስበው ያለቅሱ ነበር ይላል። እያለቀሱ ነበርና የጠበቁት አክፍለዋል ይባላል። ቅዳሜ ሰንበትን እንዳልሽር ምግብ ስጡኝ ይባላል አይደል በዘመናችን። ስለዚህ ሽረዋታል፣ ጾመዋት ውለዋል።
ይሄንን ሰንበት ተሽራለች፣ መጾም የማይገባት ሰንበት ተጾማለች። አንድም አይሁድ እዛ ወንጌሉ ላይ ታገኙታላችሁ። መደዳውን እያነበባችሁት ስትመጡ ምን ብለዋቸው ነበረ? የዘጉትን ከተደወለ በኋላ ሰዓት አላቸው። ፀሐይ ሲያቆለቁል ደወል ይደወላል። ከዚህ በኋላ ምንም ማድረግ አይቻልም ሲባል ነውና የታጠቀ ካለ መፍታት አይችልም፣ የፈታ ካለ መታጠቅ አይችልም፣ የዘጋ ካለ አይከፍትም፣ የተከፈተውን አይዘጉትም። ቀዳሚት ሰንበት ከገባች ይሄ በመጠናቀቅ የሚያደርጉት ሰንበተ አይሁድ የሰንበትን ጌታ እየገደሉ እሷን እናከብራለን ይሉ ነበርና የዛን ቀን ግን ትዝ አለን አሉ። ይሄ መሳቲ ሎቱ ስብሐት ይሄ መሰሪ የዛን ጊዜ እነሳለሁ እያለ ሲያስተምር ሰምተነዋል። ስለዚህ መቃብሩን ፈንቅሎ እንዳይነሳ ወይም ደግሞ ሐዋርያት መጥተው ሰርቀው ስጋውን ወስደው ተነሳ እንዳይሉን መቃብሩን አስጠብቅ ብለው ለጲላጦስ ይነግሩታል። እናንተ እንዳወቃቸው አድርጉ ብሏቸው ያንን ትልቅ ድንጋይ ለብዙ ሰዎች ሆነው ለ20 ለ30 አገላብጠው በመቃብሩ ላይ ከዘጉ በኋላ ወቀተሩ መቃብሮ ይላል። ማህተም አድርገው ማህተሙ የነሱም የሱም ነው ይላል። እነሱ ብቻ ከሆኑ እሱ አያምናቸውም፣ እሱ ብቻ ከሆነ እነሱ አያምኑትምና በሁሉም ማህተም ተደርጎ መቃብሩን ዘግተው አዎ ለመዝጋት ሲሯሯጡ ሰንበትን ሽረው የማይንቀሳቀሱ ሰዎች ኑ ንስዐር በዓላቲሁ ለእግዚአብሔር እምድር ወትእምርት ወሂ ነአምር፣ ምልክቱንም አናቅም በዓላቶቹንም ከምድር እንሻር እንደተባለ በዛ ያችን ለማጥፋት በዓሉን ለመሻርና ጌታን ለማስተሐቀር ያደረጓት ሲሯሯጡ በዓሏን ሳያከብሯት ውለዋልና ቅዳሜን ሽረዋታል። ቅዳሜ ስዑር ነው። ያው የሰንበቱ የታወቀ ነው። የትንሣኤ በዓል እንደሚታወቀው ሞትን ድል አድርጎ ብርሃነ መለኮቱን ገልጦ የተነሳበት ነው ማለት ነው። ሳምንቷ ይችን ትመስላለች።
ወናልል ስሙ እስመ ውእቱ ገብረ መድኃኒተ
እሺ፣ በገዳማችን በታዕካ ነገሥት በዓታ ለማርያም ገዳም የስርዓተ ሕማማት መቼ ተጀመረ ለሚለው አባቶቻችን እንዳስቀመጡልን በዚች ግቢ ውስጥ የምትገኘዋ ጥንታዊቷ የቅድስት ኪዳነ ምሕረት ቤተክርስቲያን በ1879 ዓመተ ምህረት ተመስርታ በነበረበት ሰዓት ዳግማዊ ምኒልክና እቴጌ ጣይቱ ለጸሎት ቤት ብቻ እንዲጠቀሙበት ለዛ አገልግሎት ብቻ መስርተዋት ነበር። ሆኖም ከ10 ዓመት በኋላ የአድዋ ድል መንሳትን አስከትሎ ያንን ድል ሲቀዳጁ ጊዜ የቅድስት ኪዳነ ምሕረትን ታቦት ከሀገራቸው ከተወለዱባት ክርስትና ከተነሱባት ቦታ አምጥተው እዚህ አስገብተው ከዛ ጊዜ ጀምሮ አገልግሎቱን አስጀምረዋል። ያም ማለት ሰሙነ ሕማማትንም እሳቸውም ዳግማዊ ምኒልክ በተገኙበት እቴጌ ጣይቱ ባለቤታቸውም በተገኙበት ግብረ ሕማማቱን እያስነበቡ እየጾሙ እየጸለዩ አብረው ይቆዩ እንደነበረ አባቶቻችን አስረድተውናል። የኪዳነ ምሕረትን ታቦት የመረጡበት ምክንያት አንደኛ የተወለዱባት ቦታና ክርስትናም የተነሱት እዛው በተወለዱበት በአንጎለላ ኪዳነ ምሕረት ስለነበርና ክርስትናም ሲነሱ እንደሚባለው እንደነገሩን አባቶቻችን 40 ሕፃናት አጅበዋቸው አብረው ክርስትና ተነስተው እንደነበረና የኪዳነ ምሕረት ባለውለታዋ ስለሆኑ ያንን ኪዳነ ምሕረትን ታቦት በዚህ ግቢ ውስጥ አምጥተው አስቀምጠው ሲያስገለግሉ ከዛ ከ1889 ዓመተ ምህረት ጀምሮ በዚህ ቦታ ላይ የግብረ ሕማማት የሰሙነ ሕማማት ስርዓት ተተክሎ እስካሁን ድረስ ሲገለገልበት ቆይቷል። ከዚህ ቦታ ላይ ደግሞ የሚሰጠው አገልግሎት ከሌላው ትንሽ ለየት የሚያደርገው መጠነ ሰፊ አገልግሎት መሰጠቱ ነው። የሰሙነ ሕማማት ስርዓት እሁድ በዋዜማው በ10 ሰዓት ይጀምራል። ለዋዜማው የተዘጋጀ ስነ ስርዓት አለ። ለዋዜማው የተዘጋጀ ቀለም አለ። ለዋዜማው የተዘጋጀ ግብረ ሕማማት አለ። መጀመሪያ በቃጭል ድምፅ፣ ያው ደወል ስለማይደወል በሕማማት በቃጭል ድምፅ ይሰማና ይጀምራል።
ያ የእሁድ ስርዓት እስከ ማታው 1 ሰዓት ድረስ ይከናወንና ይፈጸማል። በሌሎች ቀናት ከሰኞ እስከ ረቡዕ ለሶስቱ ቀናት ደግሞ ከሌሊቱ 10 ሰዓት ጀምርና እስከ ማታው 1 ሰዓት በተለያዩ ስነ ስርዓቶች ሲከናወን ይቆያል። ወደ ሐሙስ ስንሄድ ቃለ እግዚአብሔሩ ረዘም ስለሚል ቅዳሴም ስላለ ሌሊት 9 ሰዓት ይጀመርና የቅዳሴው ስነ ስርዓት ትንሽ ቆየት ብሎ እስከ 10 ሰዓት የሁሉም ጸሎት ማከናወኛ ይሆናል። አርብም እንደዚሁ መጠነ ሰፊ አገልግሎቱ እየጨመረ ስለሚሄድ ከሌሊቱ 8 ሰዓት ይጀመርና እስከ ማታው 1 ሰዓት ድረስ ይከናወናል። በዚህ ስነ ስርዓት መካከል ነገራተ እግዚአብሔር ይነገራሉ። ሕዝበ ክርስቲያኑ ሕማማተ መስቀሉን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማማተ መስቀል ሕማሙን፣ ሞቱን፣ መገረፉን፣ መሰቀሉን እያዘከሩ ይጸልያሉ፣ ይሰግዳሉ፣ ይጾማሉ። ይህንን በማለት ለዓለም፣ ለሀገር፣ ለሕዝብ ይጸልያሉ። ይህንን የምናዘክርበት ሳምንት ይሆናል።
ገዳማችን የምንለው ያው ሁሉም ቤተክርስቲያን ግብረ ሕማሙ ይነበባል፣ ቃለ እግዚአብሔሩ ይነገራል። ግን ከዚህ ደግሞ ለየት የሚያደርገው ብዙ መጻሕፍት ቦታው ላይ በመኖራቸው ቀድመው ነገስታቱ፣ መኳንንቱ፣ መሳፍንቱ ከበጎነታቸው የተነሳ የተዋህዶ የኦርቶዶክስ ልጆች ከመሆናቸውም የተነሳ በብራና እያጻፉ ያስቀመጧቸው ብዙ መጻሕፍት አሉና ትርፍ መጻሕፍት እነሱ ይነበባሉ እንጂ ሙሉ ቀን አሁን ባልነው ሰዓት ቀሲስ እንደተናገሩት በ8 ሰዓት በ9 ሰዓት ተጀምሮ ይህን ያህል ጊዜ የሚያቆይ ንባብ ኖሮ አይደለም። በመካከል የሚገቡ ብዙ ትርፉ መጻሕፍት አሉ። እነሱን አስገብተን በመካከል የምናነብበት የዛ ስርዓት ስላለ ነው ይሄን ያህል የሚፈጀው። በዛው ላይ የትርጓሜ ሰዓቶች አሉ። በነጉ ላይ የሚተረጎመው የአባቶቻችን ሊቃውንት ያስቀመጡት የሐዲሱ መምህር በጠዋቱ በ3 ሰዓት ላይ ኪዳንና ትምህርተ ኅቡዓት ይተረጉማሉ። በ6 ሰዓቱ ጸሎት ላይ 6 ሰዓት ተደውሎ የ6 ሰዓቱ ቀለም እንዳለቀ የብሉይ መምህር ከትንቢተ ኢሳይያስ አንድ ምዕራፍ ከመዝሙረ ዳዊት አንድ መዝሙር በየቀኑ ይተረጉማሉ። በ9 ሰዓት ደግሞ ሃይማኖተ አበው መጻሕፍተ ሊቃውንት የሊቁ መምህር ይተረጉማሉ ማለት ነው። እነዚህ ብቻ አይደሉም። የበዓታን ለየት የሚያደርጋት ሰኞ፣ ማክሰኞ፣ ሮብ ግዕዝ ዜማ ነው የሚዜመው። ሐሙስ አራራይ ነው። አርብ እዝል ነው። አንዳንድ ቦታዎች ስናይ ይህቺ ነገር በአንዳንድ ቦታዎች ስናይ በአራራይ ብቻ አራቱን ቀን ተጠቅመው አምስተኛውን አርብ በእዝል ይላሉና ይህንን አሟልታ የምትገኝ ገዳም በመሆኗ እንኮራባታለን። ምክንያቱም ዜማዎቹ የአብ የወልድና የመንፈስ ቅዱስ ምሳሌዎች ናቸው። ግዕዝ በአብ፣ እዝል በወልድ፣ አራራይ በመንፈስ ቅዱስ ይመሰላሉ። አሁን እዚህ ላይ የቆመው የተዛወረው የመንፈስ ቅዱስን ወደ መሃል ያመጣ ነው። ስቅለቱ የራሱ ስለሆነ እግዚአብሔር ወልድ መስቀሉ እሱን ስለሚመለከት ሊቃውንቱ አመቻችተው እዝሉን ወደ አርብ ይውሰዱት እንጂ የሶስቱም ስም መጠራት ወይም ደግሞ በሶስቱ ምሳሌ የተመሰለው ግዕዝ፣ አራራይና እዝሉ በዚህ ቦታ ላይ ተከናውኖ ተጠናቆ የሚባልበት በመሆነ ልዩ ያደርጋታል። ግን እሷ ብቻ አይደለችም፣ ብዙ ቦታዎች ይኖራሉ እንደ አይነቶች። ግን ከሌላው ቤተክርስቲያን ለየት ባለ ምክንያት ለየት ባለ መልኩ በእንደ አይነት እናከናውናለን። በዚህም ደግሞ ህዝቡ ከስራ ሲመጣ የማታ ምስጋዱ ሲባል አዎ ከስራ መጥተው በዚሁ ሰግደው እስከ ምሽቱ 1 ሰዓት ነውና እስከ የዓርብ ፀሐይ 13 ሰዓት ነውና ጾሙ ከዚህ ከሄዱ በኋላ ነው እህል የሚበሉትና ስርዓቷን ጠብቃ እስካሁን ድረስ ያልተበረዘች ያልተከለሰች ገዳም በመሆኗ የምንኮራባትና በገዳማችን የሚታይ ታላላቅ አገልግሎት ይህን ይመስላል። ከዚህም በላይ አባቶቻችን በግላቸው ጸሎት ያደርጋሉ፣ በግላቸው ይሰግዳሉ። እዛም በማህበር አብረን የምንሰግደው ነገር አለና ስግዱ ለእግዚአብሔር በአጸደ መቅደሱ ባለው መሰረት በዚሁ ላይ ደግሞ እምከመሰ አረይነ ሕማመ ንኤሪ ክብረ እንዳለ ቅዱስ ጳውሎስ፣ ሕማሙን በሚመስል ሕማሙ ከተባበርን በክብር ትንሣኤውም እንተባበራለን ብሎ ሳያዝኑ ደስታ ሳይጾሙ ፋሲካ የለምና ከፊት አብይ ጾምን እሱ የጾመውን አብይ ስሙ አብይ ኃይሉ የተባለ እግዚአብሔር ይህንን የሁዳዴ ጾም፣ ሁዳዴም ይባላል። ሁዳድ ማለት የገበሬ እርሻ ሰፊ ቦታ ማለት ነውና ሰፊ ጾም ስለሆነ አንድም ታላቅ ጾም የሚባለው ታላቁ እግዚአብሔር ራሱ እግዚአብሔር ወልድ ጾመው ስለሆነ ይህንን ይጨርሳሉ። በሕማሙ አዎ ከመሰል ነው። ሕማሙን በሚመስል ሕማም እሱ እንደተንገላታ እኛም እየተንገላታን፣ እሱ እየወደቀ እየተነሳ እኛም እየወደቅን እየተነሳን ጸልየን ሰግደን አልቅሰን ለፋሲካ ደስታ የምንለውጠው በዚህ ነውና ለስቅለት የተዘባበተና የሳቀ ሰው ቢኖር እድል ፋንታው ከአይሁድ ጋራ ነው። እነሱ ገበጣ እየተጫወቱ ፊቱን ሸፍነው ተነበይ ለነ ክርስቶስ መኑ ኮርአከ ወመኑ ጸፍአከ እያሉ ፊቱን ስለሸፈኑት ታውቀዋለህ ወይ? አሁን ራስህን በዘንግ የመታህ ማን ነው? ፊትህን በጥፊ የመታህ ማን ነው? እያሉ ያንገላቱት ነበረ። ይህን ሁሉ ታግሶ ግን አዎ እንዘ ይክል ከሊአ ይከልአ አላ ተዐገሠ ይላል። በእንተ ፍቅረ ሰብእ መከልከል ሲችል፣ መዳን ሲችል፣ እነሱን ማስገደድ ሲችል እነሱ አስገድደው መከራ ሲያጸኑበት መከልከል እየቻለ ያልከለከለው የታገሰው ስለኛ መከራ ሞቱን ለመቀበል ነው ብሏልና ያንን ካሰብን በኋላ ነው ወደ ፋሲካ የምንሄደው እንጂ በዚህን ቀን የሚሳለቁ የሚዘባበቱ ሰዎች በአንዳንድ ሰዎች በአንዳንድ ሚዲያ የምናያቸው ድሮ ኦርቶዶክስ እንደነበርኩ አለቅስ ነበር፣ አሁን ግን እንደማይለቀስ አውቃለሁ የሚሉ ሰዎች እኔ አይቻለሁ። እና እምከመሰ አረይነ ሕማመ ንኤሪ ክብረ የተባለው ይሄ ነውና ሕማሙን በሚመስል ሕማሙ ራሳችንን አንገላተን ክርስቶስ እንደተንገላታ ሕማሙን እናስብና ወደ ትንሣኤው የክብር ትንሣኤ ሲነሳ ደግሞ ወተንሥአ እግዚአብሔር ከመ ዘነቅዐ እምንዋም ሲባል እልል ብለን የምናመሰግነው ከእኔ ተማሩ ስላለ እሱ ሲያለቅስ አልቅሰናል፣ እሱ ሲጸልይ ጸልየናል፣ እሱ ሲሰግድ ሰግደናል ማለት ነው። ሕማማት በዚህ ነው የሚተረጎመው። አንድም የማይሆን ነገር ሲናገሩ ይህስ ያሳምማል ይባላል። አዎ በመባሕተ መኑ ትገብር ዘንተ፣ ብዙ ተአምራት ሲያደርግ፣ ለምጻም ሲያነጻ፣ ሙት ሲያስነሳ፣ ድውይ ሲፈውስ እያዩት ከርመው በማን ስልጣን ይህን ታደርጋለህ ማለት ያሳምማል። ስለዚህ ያንን መከራውን በማሰብ ይህንንም ደግሞ ስለሱ ክፉ ክፉ ነገር እያነሱ የሚናገሩበት በመሆኑ ያንን እንደ ሕማማት ቆጥሮ ሕማም ተብሏል። ሕማም ማለት መከራ፣ ስቃይ፣ በአጠቃላይ ስለ ነፍስ የሚከፈል ከባድ ነገር ነውና ይህንን አድርገው ነው አባቶቻችን የሰሩልን። በዚያ መሰረት ነው የገዳማችን ስርዓት የሚፈጸመው ማለት ነው።
ከሚነበቡ መጽሐፍት ውስጥ ዋናው ግብረ ሕማማቱ ያዘጋጀው የራሱ ምንባባቶች አሉ፣ ትርጓሜዎች አሉ፣ የነቢያት ትርጓሜዎች አሉ። እነሱ ጸሎተ ሃይማኖት አለ። ያ ካለቀ በኋላ ተአምረ ማርያም ከመግባቱ በፊት ከ10ው መጽሐፍት ማለትም ከብሉይና ከአዲስ የተውጣጡ አዋልድ መጽሐፍት ይገባሉ። ከነዚህ ውስጥ መካከል በገዳማችን ብቻ የሚገኝ ትልቅ ብራና መጽሐፍ አለ። ሌሎችም ሁሉም እርግጥ ብራና ናቸው። አንደኛው ግን ጊዮርጊስ ወልደ አሚድ ይባላል። ከተጨማሪ ተረፈ ቄርሎስ ይነበባል። ድርሳነ ማህየዊ፣ ገድለ ያሬድ፣ መጽሐፈ ብርሃን፣ መጽሐፈ ምስጢር፣ ማር ይስሐቅ። እነዚህ ተአምረ ማርያም ከመግባቱ በፊት ጊዜ ጊዜ እየተመደበላቸው እያንዳንዱ ሰዓት አንባቢያኖች ስላሉ እነሱ ተመድበው በደንብ ይነበባሉ፣ ይጸልያሉ። አዎ፣ የሚዜሙት ዜማዎች ደግሞ ከጾመ ድጓው የተውጣጡ ናቸው። መጀመሪያ በአራቱ ወንጌላውያን ለአራቱ ወንጌላውያን የተዘጋጁ አቡን አሉ። አቡኖቹ ለማቴዎስ፣ ለማርቆስ፣ ለሉቃስ፣ ለዮሐንስ የተዘጋጁ ናቸው። እነሱ እንደየስርዓታቸው በመሪ ተመሪ በሕዝብ እየተደባሉ ይከናወናሉ። ከዛም በኋላ ደግሞ ለከ ኃይል በሶስቱም አይነት ዜማ ይዜማል። በኋላ እናብራራዋለን። ኪርያላይሶንም እንደዚሁ የየሰዓቱ ደግሞ ሰላምታ በዜማ የሚደረሱ የምስጋና አይነቶች ናቸው። በዚህ በሰሙነ ሕማማት የሚዜሙት ዜማዎች ቅድም ገልጬዋለሁ። አሁን ደግሞ በዜማ ለማብራራት እሞክራለሁ። ያው ከአቡኑ ነው የሚጀምረው። አቡኑ ቅድም እንዳልኩት በአራቱ ወንጌላውያን የተሰየሙ ናቸው። አራቱም ወንጌላውያን ዜማቸው አይቀየርም፣ አንድ ነው። ሌላው ግን ግዕዝ፣ እዝልና ግዕዝ፣ አራራይና እዝል ነው የምንጠቀመው። ይህም የአብ፣ የወልድ፣ የመንፈስ ቅዱስ ምሳሌ ነው። ሰኞ፣ ማክሰኞ፣ እሮብ 9 ሰዓቱ ድረስ ግዕዝ ዜማ ነው የምንጠቀመው። እሱንም በዜማ ለማስረዳት ለከ ኃይል፣ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ እስመ ኮንከኒ ረዳእየ እብል በአኰቴት። ይሄ በግዕዝ። ኪርያላይሶንም እንደዛው ግዕዝ አለው። ኪርያላይሶን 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 በሚለው ይዜማል። የሰላምታውም የግዕዝ ዜማ አለው። ሰላም ለኪ ቤተ ክርስቲያን እምየ ዘትጼነዊ መጽርየ ብኪ ጸናዕኩ እምከርሠ እምየ ቤተ ክርስቲያን አክሊለ ርእስየ ሰላም ለኪ የሚለው ይሄ ግዕዝ ነው። እስከ ረቡዕ 9 ሰዓት ድረስ በዚህ ግዕዝ ይነበብና ከረቡዕ 11 ሰዓት ጀምሮ ወደ አራራይ ይቀየራል። ይኸውም ከለከ ኃይል ይጀምራል። ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም እያለ አቡነ ዘበሰማያትንም ጭምር 12 ጊዜ ግራና ቀኝ ይዜማል። ከ12ቱ የመጀመሪያውና የመጨረሻው በዜማ ሲሆን መሀሉ አራቱ በንባብ እናደርገዋለን፣ ጊዜ ለመቆጠብ ሲባል ማለት ነው። ኪርያላይሶንም ደግሞ አራራዩ ኪርያላይሶን፣ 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 ኪርያላይሶን ይላል። ሰላምታውም በዚሁ አይነት መልኩ የአራራይ ዜማ ይኖረዋል። ሰላም ለኪ ቤተ ክርስቲያን እምየ ዘትጼነዊ መጽርየ ብኪ ጸናዕኩ እምከርሠ እምየ ቤተ ክርስቲያን አክሊለ ርእስየ ሰላም ለኪ። ሐሙስ 11 ሰዓት በኋላ ጀምሮ ደግሞ ወደ ዕዝል፣ ወደ ዓርብ ስለሚሄድ የዕዝሉ ዜማ ይጀመራል። ዕዝሉንም በዚሁ ከለከ ኃይል ይጀምራል። ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብረ ስብሐት ወእዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ እስመ ኮንከኒ ረዳእየ እብል በአኮቴት። አቡነ ዘበሰማያት ብሎ በዜማ ይጨርሳል። የመጀመሪያውን እንዳሁኑ ግራና ቀኝ 12 ጊዜ ይባላል። መሀሉን በንባብ አራቱን፣ ከዛ የመጨረሻውን በዜማ ያደርሳል ማለት ነው። ከዛም በኋላ ሰላምታውም ኪርያላይሶን፣ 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 ኪርያላይሶን እያለ ይቀጥላል። ሰላምታውም በእዝል ቤተ ክርስቲያን ብሂል ነፍሰ ክርስቲያን ብሂል እንተ ቀደሰከ ደመ ወልድ ጥሉል ቤተ ክርስቲያን ማኅደረ ልዑል ሰላም ለኪ እያለ የዓርቡ ስነ ስርዓት እስከ ፍጻሜው ድረስ ይሄድና የዓርብ የማታው ግን ለየት ያለ ፕሮግራም አለ። ይህም በሌላ አድባራት የሌለና በዚህ ቦታ ላይ ብቻ የሚገኝ ነው። የመጨረሻው ስነ ስርዓቱ ምንድን ነው? ስነ ስቅለቱን ይዞ አውደ ምሕረት ላይ ይወጣል። እግዚኦ መሐረነ ክርስቶስ እና በእንተ እግዝእትነ ማርያም መሐረነ ክርስቶስ በየምዕራፉ 10 10 ጊዜ ባለ አምስቱም ባለ ሶስቱም እየተባለ 400 ጊዜ እግዚኦ መሐረነ ክርስቶስ ይደረሳል። ከእግዚኦ መሐረነ ክርስቶስ ከተደረሰ በኋላ የማህሌት አገልግሎት፣ የዳዊት ማስተዛዘል ፕሮግራም በአውደ ምሕረቱ ይከናወንና ስርዓተ ሕዝብ ይከናወናል።
በመሰረቱ ዜማ ከትርጓሜ በላይ ነፍስን የሚያረሰርስ የቅዱስ ያሬድ ጣዕመ ዜማ ነው የሚባለው። ሲባል ራሱ ጣዕመ ዜማ ቅዱስ ያሬድ እግዚአብሔር መንፈስ ቅዱስ ገልጾለት የሰማይ መላእክትን ምስጋና ወደዚህ ዓለም አምጥቶ ነውና የሰበከልን ወይም ያስተማረን። እንዳው በዚያ መሰረት ዜማው ከምንም በላይ አንጀት የሚበላና ውስጣችንን የሚያረሰርስ ሕማሙን የሚያስታውሰን የዜማው ጣዕም እንደሆነ አስባለሁ። በዚያው ላይ ወደ ትርጉማቸው እኛ ቢደክመንም ሳንሰግድ ማንለውና በውስጣችን ያለው የሚፍለቀለቀው የቃለ እግዚአብሔሩ ስሜት ስላለ ድክም ብሎን ስንወጣ ሲያዩን ሰዎቹ እስከምናሳዝናቸው ድረስ ደክሞን የምንወጣው፣ ምስጢሩና ዜማው ሲገናኝ ደግሞ ይበልጥ ይጎላልና ምእመናን በዜማው ጥራት፣ በዜማው ላህይ፣ በዜማው ለዛ የሚያለቅሱበት ምክንያት ነፍሳቸውም ትሰማዋለች። አሁን እኮ ሰባኪም ተርጓሚም በቅርብ ጊዜ ነው እንዳው አባቶቻችን ቀድሞ ቢይዙትም እዛው ጉባኤ ቤት እንጂ አውደ ምሕረት ወጥቶ ለምእመናን ስብከት መሰጠት የተጀመረው እኛ ስናውቅ ነው በቅርብ ጊዜና በዚህ ዜማ ቤተክርስቲያን ተሰብካ ትኖራለች። እና አሁን ቅድም እንዳልኩት በመባሕተ መኑ ትገብር ዘንተ፣ በማን ስልጣን ይህን ታደርጋለህ ብለው አይሁድ ተሰብስበው እያስጨነቁ ይጠይቁት ነበር። በአምላክነቱ ሁሉን የሚያውቅ አምላክ ስለሆነ እሱ ቢቋቋማቸውም እነሱ ግን ከባድ መከራ ለማምጣት ለፈተና ቀርበው ይህን ይሉት ነበርና እኛ ግን ለከ ኃይል ወለከ ስልጣን እያል ቅድም እንዳልነው ለከ ኃይል የምንለው ለአንተ ኃይል ይገባሃል፣ ምስጋና ይገባሃል፣ ክብር ይገባሃል። ምክንያቱም አምላክ ስትሆን ወደ ምድር መጥተህ ሰው ሆነ ይህን ሁሉ መከራ ብትቀበልም አንተ አምላክ ነህና ምስጋና ይገባሃል እያልን እነሱ ተሰብስበው ስልጣን የለህም ሲሉ እኛ ደግሞ ስልጣን አለህ ነው የምንለው። እንደነሱ ተሰብስበናል። እንደነሱ አይሩገ ሕፃናት ሁሉ ተሰብስቧል። ግን ለከ ኃይል ወለከ ስልጣን፣ ለከ ኃይል እንደውም እዘዝም የምንለው አለን። አማኑኤል አምላኬ፣ ኢየሱስ አምላኬ፣ ክርስቶስ አምላኬ እያልን በህቡዕ ስሞቹም በክሱት ስሞቹም እንዘምራለን። ኪርያላይሶን ብለን የማትሞት አምላክ ለእኛ ስትል ሞትክልን እያልን እንዘምራለን ማለት ነው። ሰላምታው ላይ ስንመጣ በቤተ ክርስቲያን ይጀምራል። በእመቤታችን በኢየሱስ ክርስቶስና በአጋዕዝተ ዓለም ሥላሴ ይጨርሳል። ይህንንም አመቻችተውልናል አባቶቻችንና ቤተ ክርስቲያን ብሂል ነፍሰ ክርስቲያን ብሂል እንተ ቀደሰኪ ደመ ወልድ ቅጥሉል ቤተ ክርስቲያን ማኅደረ ልዑል ብሎ አሁን ቅድም ቀሲስ ያዜሙልን ዜማ በአራራዩ በግዕዙ በዝሉ የተዘሜልን ዜማ ምስጢሩ ቤተ ክርስቲያን ማለት አዎ የክርስቲያን ነፍስ ማለት ናት። ቤተ ክርስቲያን መጥተው በቤተ ክርስቲያን ጸልየው በቤተ ክርስቲያን ሥጋ ወደሙ ተቀብለው የሚጸድቁባትና ነፍሳቸውን የሚያድኑባት ስለሆነ ነፍሰ ክርስቲያን ቤተ ክርስቲያን ብሂል ነፍሰ ክርስቲያን ብሂል እንተ ቀደሰኪ ደመ ወልድ ጥሉል፣ ጥሉል የሆነ ሁሉን የሚያለመልም ሁሉን ጸጋና በረከት የሚያሰጠው የክርስቶስ ደም የፈሰሰባት በክርስቶስ ደም የተጠመቀች ስለሆነች ቤተክርስቲያን ማህደረ ልዑል የልዑል እግዚአብሔር ማደሪያ ናት ብሎ ይናገራል ማለት ነው። ብዙ ምስጢራት ያሉት ሰላምታዎች አሉ። ሰዓት ስለሚገድበን ነው እንጂ ከዚህም በላይ የሚባሉ ብዙ ምስጢራት አሉና ቤተ ክርስቲያን ብሂል ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዩ በገዳሙ ሐቅል ወልታ ረድኤትኪ በውስተ ጠል ወልታ ረድኤትየ በውስተ ቀትል፣ በችግር ቦታ በግድያ ቦታ በሰማዕትነት ቦታ ወልታ አምባ መጠጊያ ጥላ ከለላ ጋሻና መከታ የምትሆኝኝ አንቺ ነሽና ማርያም አዎ ድንግል ነሽ። ዘመዓዛ አፉኪ ኮል የአፍሽ መዓዛ እንደ እንኮይ እንደ ሎሚ እንደ በኩረ ሎሚ የጣፈጠ እያለ እመቤታችንን ያመሰግናታል። ሄዶ የአጋዕዝተ ዓለም ሥላሴ አንደኛው ከመ ኅብረ ለይ ሥጋ ያመ በኃጢአት ቂሃ፣ ማንኛውም እዚያ ያለው ሊቅ ራሱን ኃጢአተኛ አድርጎ ከኃጢአተኛ ቆጥሮ ከመ ኅብረ ለይ ሥጋዬ አመ በኃጢአት ቂሃ፣ እንደ ቀይ ግምጃ ሰውነቴ በኃጢአት ቀይ ቢሆን እንኳ አዎ እናንተ የአጋዕዝተ ዓለም ሥላሴ ሆይ የኃጢአቴን ብዛት ሳታዩ እንደምታነጹኝ አምናለሁ የሚል የኃጢአትን መታመን እና ብዙ ታላላቅ የቤተ ክርስቲያን አባቶች ብዙ ለቅድስና የበቁ አባቶች መካከል ቢኖሩም ኃጢአተኛ ነኝ ብለው ነው የሚናገሩት። የአባቶቻችን ስርዓቱም ይሄ ስለሆነ በቀጥታ የዋለው ወዳጄ ነህ እንደዚህ ፍቅረኛዬ ነህ የሚባል ጸሎት አይባልም። ልክ ዛሬ እንደምንሰማው ውዴ ሆይ ምናምን የሚባል እንትን ሲዘመር እንሰማለን። እንደዚህ ብለው ሊቃውንት አይዘምሩም። የሰሎሞን ስለሆነ ቤተ ክርስቲያን ውዴ ትለዋለች፣ እሱ ሙሽራ ይላታል፣ እሷ ሙሽራ ትለዋለችና በቤተ ክርስቲያን ተወክለው ሊቃውንቱ ይላሉ እንጂ በቀጥታ በድፍረት ግን ወዳጄ ውዴ ምናምን ብለው የሚናገሩት አይደለምና ኃጢአተኝነታቸውን አምነው ከመ ኅብረ ለይ ሥጋ የመ በኃጢአት ቂሃ ሐዘን ብየ አምጣነ በዝኀ፣ በኃጢአቴ ምክንያት ሐዘን በዝቶብኛልና ሥላሴ ዘዮም ወዘአሚሃ፣ የቀድሞ አጋዕዝተ ዓለም ሥላሴ ቅድመ ዓለም የነበሩ አሁንም ያሉ ዓለምንም አሳልፈው የሚኖሩ አጋዕዝተ ዓለም ሥላሴ መሆናቸውን ምስክርነት ሰጥቶ አዎ ኃጢአቴ ማን ነው ለእመ በዝኀ ብሎ ያንን ስረዩ ኃጢአቴ ወጌጋዬ ብዙኃ እያሉ ኃጢአታቸው ይቅር እንዲሰኙ ኃጢአታቸውን ይቅር እንዲባሉ ሊቃውንት የሚዘምሩት መዝሙር ነው ማለት ነው። ትርጉሙ ይህንን ይመስላል። እንዳው የአቡኖቹ ትርጉም ራሱ የሚገርም ነውና የየወንጌላቱ ሁሉም እንደዚሁ አይነት እግዚአብሔርን የሚያስታውስና በጸሎትነት የምንጠቀመው በዚህ ውስጥ መቼም እንዘ ወእንዘ ተአኩቱ ክስቱ ስእለተክሙ ይላል ቅዱስ ጳውሎስ የተናገረው አንድ ቃል አለና ስታመሰግኑ ፍላጎታችሁንም በዛው ግለጹት ብሏልና እንዳው የኃጢአታችንን መብዛት የፍላጎታችንን መብዛት፣ ይህን ደግሞ ሊያሟላንን የሚችለው እግዚአብሔር ብቻ ነው። አጋዕዝተ ዓለም ሥላሴ ናቸው። ለዚህም አማላጅ ያስፈልገዋልና ቤተክርስቲያንን እንዳማላጅ፣ እመቤታችንን እንዳማላጅ አድርገን ቤተክርስቲያንን ከምእመናን ጋር ያላትን ቅንጅት ሊቃውንቱ ባዘጋጁት አባ ጊዮርጊስ ዘጋስጫ ነው መልክአ ሕማማቱን የደረሰው ይባላል። ይህ ደግሞ ኢትዮጵያዊው ቄርሎስ ይባላልና በዛ ምስጢር መሰረት እግዚአብሔርን የምናመሰግንበት ሰሙነ ሕማማት ነው ማለት ነው። ትርጉማቸው ይህን ይመስላል ከረጅሙ ባጭሩ። የስግደት ስርዓት ያው ጌታን ከኋላ ያሉት ወደ ኋላ ሲጎትቱት ከፊት ያሉት ይለቁታል፣ ወደ ኋላ ይወድቃል። ከፊት ያሉት ሲጎትቱት ከኋላ ያሉት ይለቁታል፣ ወደፊት ይደፋል። ያንን በማሰብ ቅድም እንዳልኩት እሱ የተቀበለውን መከራ ለማስታወስ ስለሆነ ከኔ ተማሩ ስላለ እሱ የተቀበለውን መከራ ለማሳየት ያው ቃለ እግዚአብሔሩን በምንናገርበት ሰዓት ቆመን የምንለው አይደለም። አዎ እንዳንገላቱት፣ ወደፊት እንደደፉት፣ ወደኋላ እንደ ግንግሪ ታስረው ወደኋላ እንደጣሉት የምናስበው የምናነበው ቀለም በግዕዝ እንኳ ቢነበብ ትርጉሙን ስናቀው ቆሞ እንዳዩ ወይ ቁጭ ብሎ እንዳሳልፉ አያደርገንምና እነዚህ ቅድም ቀሲስ ሲገልጿቸው የነበሩ እነ ለከ ኃይል የሚባሉትና አቡነ ዘበሰማያት የተለያዩት ምስጋድ ይባላሉ። በሙሉ ላያቸው ላይ ምስጋድ አለ፣ የሚሰገዱባቸው ናቸውና እኒያ ምስጋዶች አንዳቸው የማይቀሩም። እንዳውም በበዓል ቀን ዘንድሮም እመቤታችን እዛው ላይ ስለዋለች ይሰገዳል። የሚገርመው እንደው አጋጣሚ ከተነሳ አይቀር ስግደት የሌለው ሕማማት በፍጹም ኖረው አያውቅም። አንዳንድ ሰዎች እንደው እመቤታችንን አታምኗትም ወይ፣ የግዝት በዓል አይደለም ወይ፣ በእሷ በዓል አይሰገድም፣ በሚካኤል በዓል በበዓለ እግዚእ የሚሉ ሰዎች ይኖራሉ። አሁን የእመቤታችን መቅድም ከሚሰማባቸው በዓላት ከ33ቱ አንዱ የሚያዝያ ማርያም ነው። ዘንድሮ ሕማማት ላይ ውሏል። በዚህ ምክንያት ሕማማት ላይ ስለዋለ መቅድም አይነበብም። በሕማማት መቅድም ስለማይነበብ ማህሌት ይሰራላታል። ማህሌቱ አይቆምም። ምን ስለሆነ? ሕማማት ስለሆነ። ሕማሙ ሁሉንም ጥሶ የሚመጣ ስለሆነ በእመቤታችን ቀን ይሰገዳል። በዚያው ላይ እመቤታችን ከቤተ ዮሐንስ እስከ ቀራንዮ፣ ከቀራንዮ እስከ ቤተ ዮሐንስ እየወደቀች እየተነሳች እያለቀሰች የጸለየችውና የተንገላታችውን ማሰብ ስለሆነ እሷ የሰራችውን እሷ ያደረገችውን እያለቀሰች እየወደቀች እየተነሳች ያሳለፈችውን መከራ እኛ ልናስብላት ይገባል እንጂ ቁጭ ብሎ ወይም ግትር ብሎ የሚዜም ዜማ አይደለምና ስግደቱ ከቃለ እግዚአብሔሩ ጋር በግልም የሚሰገድ ስግደት አለ። ገና ቀለሙን ሳንጀምረው እንደገባን ሰው 41 ሊሰግድ ይችላል፣ 64 ሊሰግድ ይችላል፣ የራሱን 1000 ሊሰግድ ይችላል። እንደ ብርታቱ እንደ አቅሙ ሲሰግድ ይውላል። ይሄ ደግሞ ቃል ኪዳን የተሰጠው ስለሆነ ሕማማት የሚያሰማህ ካጣ የመንፈቅ ጎዳና ሄደ ስማ ነው የሚባለው። ቅድም እንዳልኩት ትንሣኤውን ለማወጅ መጀመሪያ ሕማሙን ማክበር አለና እንሰግዳለን፣ እንጸልያለን። እግዚአብሔር ጸሎታችንን ሰምቶ ጥያቄያችንን ቢመልስልና ሀገራችን ሰላም ብትሆን በእንዲህ አይነት እስከዛሬም አለ፣ ወደፊትም እናደርገዋለን። ይሄ የማይቋረጥ ስራ ነውና በእንዲህ አይነት ውዳሴ ማርያሙ አሁን እንዳውም እንደ ጾመ ድጓው እየተከፈለ ዳዊቱ የሚባልበት ቦታ አለ። እዚህ ግን የሊቃውንት መፍለቂያ ስለሆነች ደቀ መዛሙርቱ ይመጣሉ፣ ሊቃውንቱ ይመጣሉ፣ መነኮሳቱ አሉ፣ ዲያቆናቱ አሉ። ይህ ሁሉ ስለሆነ ሙሉ ዳዊቱ ይደገማል እስከ ነቢያቱ እስከ ሰሎሞኑ። ከዚያም እንደገና ማን ነው ውዳሴ ማርያሙ አይከፈልም። በየሰዓቱ ሙሉ ሙሉ ነው የሚደገመው እስከ አንቀጸ ብርሃን እስከ ይወድስዋ ሙሉ ሙሉ በሁሉም ሰዓት በነጉ በ3 ሰዓቱ በ6 ሰዓቱ በ9 ሰዓቱ በ11 ሰዓቱ ይህ ሁሉ በየሰዓቱ እየተደገመ እነዚህን ሰዓታት በጸሎት ነው የምናሳልፋቸው። ሰዓቱ መጀመሪያ መጀመሪያው እንጂ መጨረሻው ከምሽቱ 1 ሰዓት ከምሽቱ 1 ሰዓት ተኩል ወደ ቤታችን የምንሄደው፣ ወዲያው ደግሞ ያቃጭሉ እንደተሰማ ተመልሰን እንገባለን። ምክንያቱም ጌታን አላሳረፉትም፣ እያጣደፉት ነው። ወዲህ በመባሕተ መኑ ትገብር ዘንተ ይሉታል። ከያዙትም በኋላ ያንገላቱትን እንግልት በአንድ ቀን ተናግሮ በዕለተ ዓርብ ብቻ መጨረስ ስለማይቻል ከሰኞ ጀምሮ ሰሙነ ሕማማት የመከራ ሳምንቶች የክርስቶስ የመከራው ሳምንት ተብላ የምትጠራ ስለሆነች ሰሙን ማለት ሳምንት ማለት ነውና ይችን የመከራ ሳምንት የመከራ ሳምንትነቷን በተግባር ገልጸን የምናሳይበት ጊዜ ነው ማለት ነው።
ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት።
ጊዜ 6 ሰዓት።
በሰሙነ ሕማማት ስያሜ ላይ ቅድም ነካ ነካ ያደረጉት ነገር አለ። ሰዓታችንን ለመቆጠብ እንጂ በእኔ አንደበት ተገልጾ የሚያልቅ አይደለም። ግን የዕለተ ዓርቡ በሚደንቅ ሁኔታ የሚነገሩት ቃላት መቼም በነግሁ ጌታን በነግህ ምን እንዳደረጉት፣ በ3 ሰዓትም ጌታን በ3 ሰዓት ምን እንዳደረጉት የሚያመለክቱ ምስጢራት ናቸው በሙሉ። ከነግሁ ስንነሳ ገና ጌታን ወደ አይሁድ አደባባይ ባቀረቡት ጊዜ ምስክሮች ይዘው መጥተው ነበርና እንዳው የሚገርም ነገር ወዘኢያእምር ነበቡ ላዕሌየ እያለ የሐሰት ምስክሮች እስመ ቆሙ ላዕሌየ ሰማዕተ ዐመፃ ወሐሰት ርእሰ ዐመፃ ይላልና እስመ ቆሙ ላዕሌየ ሰማዕተ ዐመፃ ወዘኢያእምር ነበቡ ላዕሌየ ብሎ የማላውቀውን በእኔ ላይ ሊመሰክሩ የሐሰት ምስክሮች ተሰባስበውብኛል ብሎ ነቢዩ ዳዊት አስቀድሞ ለጌታ በተነበየው ትንቢት መሰረት አዎ የሐሰት ምስክሮች አዘጋጅተው ወደ ንጉሱ ወደ ጲላጦስ ያቀረቡበት ሰዓቱ ስለሆነ ያንን ይነገራል። 3 ሰዓት ላይ ደግሞ ግፍዖሙ እግዚኦ ለእለ ይገፍዑኒ ብሎ ነቢዩ ዳዊት የተናገረውን ያን ተናግሮታል። በኋለኛው ወንጌል አባ ስረይ ሎሙ ይላልና ሊቃውንቱ እዛ ግፍዖሙ የሚገፉኝን ግፋቸው፣ የሚጣሉኝን ተጣላቸው አለ። እዛ አባ ስረይ ሎሙ አለ። አይጣላምን ቢሉ አይጣላም። ያ ለአይሁድ በምቀኝነትና በተንኮል ላደረጉት እንደ እርግማን ይሆንባቸዋል። ይሄ አባ ስረይ ሎሙ እስመ በዘኢያእምሩ ያለው ደግሞ ጌታ እንዲሰቀል ሕዝቡን አባበሏቸው፣ አሳመኗቸው ይላል። ሕዝቡን አሳምነው ስቀለው ስቀለው ብላችሁ በሉ ተብለው በአድማ የተነሱ ምስጢሩ ሳይገባቸው ዝም ብለው በአድማ ተነስተው ስቀለው ስቀለው ብለው ነበርና እኒህ በአድማ ለመጡትና በሰዎች ማሽበልበል በሰዎች ማታለል ስቀለው ስቀለው ያሉትን አባ ስረይ ሎሙ ብሏቸዋል። እነዚያ በግድ ያደረጉት ነውና እነሱን ግፍዖሙ ብሏቸዋል ብለው ሊቃውንት ያስታርቁታል። በዚሁ ላይ ደግሞ ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው መከራ ሊቀበል ስለሆነ እነሱ ያጸኑበት መከራ በቀላል የሚታይ አይደለምና በነጉ ግፍዖሙ እግዚኦ ለእለ ይገፍዑኒ እያለ ይጸልይባቸዋል። ወይም ደግሞ በኋለኛው ወንጌል ደግሞ በወንጌሉ ያለውን ደግሞ አባ ስረይ ሎሙ የተባለው ይህን ሊቃውንቱ በዚህ አስታርቀውታል። ስለዚህ ከሌሊቱ ጀምረን ያደረጉትን ነገር ያሰቃዩትን ስቃይ በዜማው በንባቡ ሊቃውንቱ የሰነዱትና ያዘጋጁት ንባቡና ዜማው ስላለ ሳይሰለችን ስንጸልይ የምንውለው በዚህ ነውና በ9 ሰዓትም በ10 ሰዓትም ኦ ዘጥዕመ ሞተ በሥጋ ብለን በ9 ሰዓት የምንለው፣ አዎ ሞትን በስጋ የቀመሰ፣ መሞት ሳይገባው በለበሰው ስጋ ሞትን ቀመሰ ብለን የምንናገርበትና አባቶቻችን ያቆዩን። አዎ በመጀመሪያ ቀነውኒ እደውየ ወእገርየ የሚለው በ6 ሰዓት ይሆናል። 6 ሰዓት ቸንክረው ሰቅለውታል። ማርቆስ ግን በ6 ሰዓት፣ በ3 ሰዓት ይላል። መስቀሉን ያከናወኑበትን አይቶ ነው ይላል። መስቀሉን ያከናወኑት ወይም መስቀሉን ሰርተው የጨረሱት በ3 ሰዓት ነው። ቆርጠዋል፣ ሊሰቅሉት ነው። እንደሰቀሉት አድርጎ ቆጥሮ በዚህ መሰረት 3 ሰዓት ይላል። ግን ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ የሚለው የማቴዎስ የዮሐንስና የሉቃስ ስለሆነ በዚህም አባቶች ያስታርቁታል። የተሰቀለው 6 ሰዓት ነው። አባቶቻችን እንዳዘጋጁልን እነሱ እጆቹን እግሮቹን የተቀደሱ እግሮቹንና የተቀደሱ እጆቹን የቸነከሩበትን ሰዓት ሲያዩ ነው። ያም ደግሞ አምላክ እንደሆነ ሲናገር የቤተ ክርስቲያናችን ሊቅ ኦ አእዳው እለ ለሐኳሁ ለአዳም ተቀነዋ በቅንዋተ መስቀል፣ አዳምን አበጃጅተው መልከ መልካም አድርገው፣ አዳም ማለት መልከ መልካም ማለት ነውና የሰሩ እጆች ወየው በችንካር ተቸነከሩ፣ በመስቀል ተሰቀሉ እያለ ይናገራል። ኦ አእጋር እለ አንሶሰዋ ውስተ ገነት አይቴ ሀሎከ አዳም ለማለት ወደ ገነት አዳም ወደ ተደበቀበት ጫካ ለፍለጋ የሄዱ እግሮች በመስቀል ተቸነከሩ ይላልና ይህንን በምንሰማ ሰዓት በእንባ እየታጠብን በዜማ እየጮህን በስግደትና በሰቆቃ የክርስቶስን መስቀል እዛው እንዳለን ሆነን ቀራንዮ እንዳለን ሆነን እናሳልፈዋለን ማለት ነው። ወደ መጨረሻው ሰዓት ስንመጣ ግን በ11 ሰዓት ወደ ውጭ በምንወጣበት ሰዓት እንዳው በ8 ሰዓት በ9 ሰዓት ተነስቶ ጨርሶ መሄድ አይገባም። ያማ የሰቀሉበት ሰዓት አይሁድ ሰቅለውት ተነስተው ሄደዋል። እንደገና ትዝ ብሏቸው በማግስቱ መጥተው መቃብሩን ለማዘጋትና መቃብሩን ለማስጠበቅ ያንን አደረጉ እንጂ እነዚህ ሰዎች እኮ አዎ መከራ እያጸኑበት የነበሩ አይሁድ በ9 ሰዓት ሰቅለውት እንደሄዱ ሰቅለን አንሄድም፣ ዮሴፍ ኒቆዲሞስ በ11 ሰዓት ቀብረውታል ይላል። 11 ሰዓት አይደለም እስከ ምሽቱ 1 ሰዓት ይበልጣል ቃለ እግዚአብሔሩ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። የእስራኤል ሰዎች ሕዝበ እስራኤል ወይም እስራኤል ከጽዋዌ ሲመለሱ ባህረ ኤርትራን በተሻገሩ ድረስ ጊዜ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ እህተ ሙሴ ከበሮ እየመታች የዘመሩበት ቦታ ንሴብሖ ያሉበት እግዚአብሔርን ምስጋና የሚገባው ስለሆነ እናመሰግነዋለን እያሉ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ምስጋና የተገባው እግዚአብሔር ክብር ምስጋና ይግባው እያሉ ያመሰገኑበት ቦታ እስከ ዛሬ ሳር አላበቀለም ይባላል። እስራኤል በደስታ የዘመሩለት አንድም በተአምራት አንድም እንደ አስፋልት ረግጠውት ስለነበረ ሳር አያበቅልም እስከ ዛሬ ድረስ ሳር ሳያበቅል ነው ያለው ይባላልና ንሴብሖ የምንለው ንባቦቹም በተለይ ግፍኦሙ ማን ነው ይሄ እግዚኦ ኢትጸመመኒ ስእለትየ እስመ አፈ ዐማፂ ወአፈ ኃጥእ አብቀው ላዕሌየ ወነበቡ ላዕሌየ በልሳነ ዐመፃ የሚለው እሱ በሚባልበት ጊዜ ለይሁዳ ወልዱ ወውሉደ ውሉዱ ይደምሰስ እየተባለ ምንም ጠላትን እርገም ቢባል ይሁዳ በጌታ ላይ የሰራውን ክፉ ነገር አሁንም በይሁዳ እግር ገብተው ክፉ የሚሰሩ ሁሉ በይሁዳ ተገብተው የሚረገሙ ስለሆነ ለይሁዳ ወልዱ ወውሉደ ውሉዱ ይደምሰስ እየተባለ ይሁዳና በክፋት ልጁ ልጅ ልጆቹ ሆነው የተተኩትን ክፉ ሰሪዎች ሁሉ በእንዲህ አይነት ቤተ ክርስቲያን ረግማ ትለያለች። አርዮስን እነ ቅዱስ ጴጥሮስ ተፍጻሜ ሰማዕት አውግዘው እንደለዩ እነዚህንም ቤተ ክርስቲያን አዎ ክፉን ነገር በክፉ በይሁዳ መስሎ አብሮ መርገም እንዲህ አይነት ምስጢር ያለው እንትን ይካሄዳል፣ ቃለ እግዚአብሔር ይካሄዳል። ይህን ከተናገርንና ከዘመርን በኋላ ንሴብሖ ብለን እነዚህ ንባቦቹ ካለቁ በኋላ ንሴብሖ በሚለው አዎ ህዝቡን አብሮ እንዲዘምር እናደርጋለን። ቤተ ክርስቲያናችን እንዳስተማረችን ያን ጊዜ ጌታ ድህነትን ስለፈጸመልን ሰሞኑን ኑዛዜ የሚባል ነገር የለም። ሰሞኑን እግዚኦ መሐረነ ተብሎ አይደለም ማን ነው የሚባለው? እግዚኦ መሐረነ የሚባለው ዓርብ ማታ ነው። ከዛ በፊት ኪርያላይሶን ተብሎ ነው። 41 ኪርያላይሶን ነው የሚባለው በእግዚኦ መሐረነ ፋንታ። እንደዚሁም ደግሞ እግዚአብሔር ይፍታ የሚል ቃል አልነበረውም። የዛን ጊዜ እግዚአብሔር ይፍታ ይባላል። ግን ስኩብ በመቃብር ነውና እስከ ሰንበት እስከ ትንሣኤው ጊዜ ድረስ መስቀል አይሳለሙም። የትንሣኤው ዕለት መስቀል እንሳለማለን። ምክንያቱም ድህነታችን ሙሉ መሆኑን ፍጹም መሆኑን አውጀን ያን ጊዜ ነውና ጌታ ወደ መቃብር የሚወርደው ማታ ላይ ስለሆነ ገዳሟ ይህን ስርዓት ጠብቃ እስከ ምሽቱ ንፌኑ ስብሐተ ለአበ መንፈስነ ነጋሢ ሰርከ እስከ ይመሲ ታሕተ እግርነ ይስብሮ ለከይሲ እንዳለ ቅዱስ ያሬድ እስከ ምሽቱ ፀሐይ እስከሚይዝ ወይም እስከሚጨልም ድረስ ቤተ ክርስቲያናችን ለእግዚአብሔር ምስጋና ስታቀርብ፣ ለእግዚአብሔር አዎ ምስክርነት ስትሰጥ፣ ያደረገውን ቸርነት የሰራልንን የቸርነት ስራ የድህነት ስራ የምትመሰክርበት ረጅም ሰዓት ተሰጥቶ እስከ ምሽቱ የሚደረግበት ምክንያት በዚህ ነው። ስለዚህ ቅድም ቀሲስ እንዳሉት ሌላ ቦታ በውስጥ በመንበሩ ዙሪያ ሆኖ እግዚኦታው ይደረሳል። ይሄ ግን አውደ ምሕረት ወጥቶ በተለይ እግዚኦታው ሲደረስ የግንዘቱ ስዕል ይወጣና እሱን ካህናት ይዘው ልክ አንድ ሰው ሞቶ ወደ መቃብር ሬሳው በሚሸኝበት ሰዓት እንደሚለቀሰው እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ ሲሉ እያለቀሱ ያንን የግንዘቱን ስዕል ይዘው ልክ የትክክለኛ ቀብር ይመስላል። የክርስቶስን ቅዱስ ሥጋ እንደገነዙ እንደ ዮሴፍ እንደ ኒቆዲሞስ በግራ በቀኝ ይዘው በአራቱ ማዕዘን እግዚኦታው ይደርሳል። ምዕመናን በእንባ እየታጠቡ፣ ምዕመናን እግዚአብሔርን አዎ እየለመኑ፣ ያን ጊዜ የከፈልክልን ዋጋ፣ ያን ጊዜ ያጠብክልን ኃጢአት ተመልሶ መጥቷልና፣ ያን ጊዜ የነበረ አመፅ እንደገና ተንሰራፍቷልና ዛሬም በአንተ ቸርነት ይቅር በለን። ጌታን እግዚኦ መሐረነ እንለዋለን። አቤቱ ይቅር በለን ማለት ነው። እመቤታችንን ግን በእንተ እግዝእትነ ማርያም፣ ስለ ድንግል ማርያም ብለህ ይቅር በለን የምንለው አማላጅነቷን ስንናገር ነው። ብዙዎቹ ማርያምን ያመልካሉ ይሉናል እንጂ ቤተ ክርስቲያን ስርዓቷ እንደዚህ ነው። በእንተ ማርያም ማለት ስለ ድንግል ማርያም ብለህ ይቅር በለን ማለት ነው። በእንተ የሚለው አማላጅነቷን ነው የሚያመለክተው። እሱን ግን ቀጥታ አቤቱ ይቅር በለን ብለን እንለምነዋለን። ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንዲለንም በእንተ ማርያም እንላለን። የእናት አማላጅ ፊት አያስመልስ አንገት አያስቀልስምና ተብሏል። ስለዚህ በእመቤታችን አማላጅነት ይቅር ይለን ዘንድ በእንተ ማርያም ብለን ከጨረስን በኋላ ትምህርት ተሰጥቶ አቡነ ዘበሰማያት ከተባለ በኋላ ኑዛዜ ተደርጎ እግዚኦ መሐረነ ክርስቶስ ተብሎ እግዚአብሔር ይፍታ የሚባለው እግዚአብሔር ዓለምን ይቅር ያለበት ሰዓት ስለሆነ ካህኑ ምእመናኑ ይፍቱኝ ሲሉ ካህኑ እግዚአብሔር ይፍታ ነው የሚለው። ስልጣኑ የእሱ እንደሆነ እሱን ወክሎ እግዚአብሔር ቸርነቱን አድርጎ ይቅር ይል ዘንድ ሕዝቡን እግዚአብሔር ይፍታ የሚልበት ሰዓት ይሆናል። ከዚህ በኋላ እንደተባለው የአክፍሎቱ ስርዓት ይቀጥላል ማለት ነው። በኋላ ወደ ቅዳሜ ስዑሩ ስንሄድ ገና ከጠዋቱ ምስባክ ጀምራችሁ ስታዩት አሜሃ መልአ ፍሥሐ አፉነ ወተሐሥየ ልሳነነ አሜሃ ይቤሉ አሕዛብ። እንዳው የሚገርመው ነገር በሚገርም አገላለጽ ነውና በዚህ ጊዜ ደስታችን እጅግ የላቀ ነው ይላል። ገና ክርስቶስ አልተነሳም፣ እንደሚነሳ ተስፋ አድርገን ንሕነሰ ንሰብክ ክርስቶስ ዘተሰቅለ እንዳለ ቅዱስ ጳውሎስ ንሕነሰ የሚባል ቀለም አለ። ያንን አይሁድ እንዴት አድርገው እንደሰቀሉት የሚያሳይ ሰቀሉ ምስሌሁ ክልኤተ ፈያተ አሐደ እምለፌ ወአሐደ እምለፌ ወማእከሎሙ ኢየሱስ ወጸሐፈ ጲላጦስ መጽሐፈ ወይብል መጽሐፉ ኢየሱስ ናዝራዊ ንጉሠ አይሁድ እያሉ ሊቃውንት ይዘምራሉ። ያው አንድ ወንበዴ በግራ አንድ ወንበዴ በቀኝ ሰቅለው ነበርና ወማእከሎሙ ኢየሱስ፣ እሱ በመካከል የወጣ የወረደው የቀኙ ምንድነው ወንበዴ፣ የግራውስ ወንበዴ፣ የመካከለኛው ሲባል የወንበዴዎች አለቃ ሎቱ ስብሐት ክርስቶስን የወንበዴዎች አለቃ ለማለት በመካከል ሰቅለውታል ይላሉ ሊቃውንትና ያንን ቅዱስ ያሬድ ዘምሮታልና በቃ የሚገርመው ነገር ሰቀሉ ምስሌሁ ክልኤተ ፈያተ አሐደ እምለፌ ወአሐደ እምለፌ ወማእከሎሙ ኢየሱስ ብሎ ከዛ ይህንኑም የዕዳ ደብዳቤ ደግሞ ወይም ደግሞ የክርስቶስን ሕይወት ጲላጦስ ጽፏል። ሲጽፍ ደግሞ ኢየሱስ ናዝራዊ ንጉሠ አይሁድ ብሎ ጽፏል። ለምን እንዲህ ብለህ ትጽፋለህ? እሱ የአይሁድ ንጉሥ ነኝ ብሏል ነው እንጂ እሱ ነው ብለህ አትጻፍ ሲሉት ምን አላቸው? ዘጸሐፍኩ ጸሐፍኩ፣ የጻፍኩትን ጻፍኩ ብሏቸዋል። አሁን ከመስቀሉ ትርፍ ቦታ ላይ ስንዝር ይለዋል፣ ክንድ ይለዋል፣ ወይም ደግሞ እንደ አንድ ስንዝር የሚሆን ተርፎ ነበርና እዛ ላይ ለጥፎታል ይላል። ዛሬም በስነ ስቅላቱ በአናቱ ላይ ኢናንአ የሚል ምህጻረ ቃል አለ። ምህጻረ ቃል ማለት ይሄ አቆልቋይ ወይም በእንግሊዝኛው abbreviation የምትሉት ማለት ነው። እሱ ማለት ኢናንአ ማለት ኢየሱስ ናዝራዊ ንጉሠ አይሁድ ማለት ነው። ስለዚህ ይህንን የጲላጦስ የዕዳ ደብዳቤ ጽፎ በዛ በመካከላቸው በኢየሱስ መስቀል ላይ ነው እንጂ በፈያታዊ ዘየማንና በፈያታዊ ዘጸጋም አላደረገምና ይህንን ሁሉ የዛን ጊዜ ነው የምንዘምረው ማለት ነው። ወለመላከ ሕይወት ሰቀልዎ እየተባለ የሕይወት አምላክ የሆነውን የሕይወት አስገኝ የሆነውን ሕይወትን የሚሰጠውን አምላክ ሰቀሉት እያለች ቤተክርስቲያን ታንጎራጉራለች። ግን ወደ መጨረሻው ስንመጣ ገብረ ሰላም በመስቀሉ ትንሣኤሁ አግሃደ፣ በመስቀሉ ሰላምን አድርጎ ትንሣኤውን ገለጠ የሚል የሚገርም ምስጢር ያለው ቃል በዛ እንናገራለን። ይህን የምናደርገው ደግሞ የቅዳሜ ስዑር፣ ቅዳሜ ስዑር ቅድም እንደነገርኳችሁ ጌታ ስለተቀበረ ሐዋርያት እህል ሳይበሉ ስለ ጾሟት ቅዳሜ ስዑር ተብላለች። አንድም መቃብሩን ለማስጠበቅ፣ መቃብሩን ለማተምና መቃብሩን ለመዝጋት አይሁድ ሲሯሯጡ የነበረበት፣ ያን ከዘጉ የማይከፍቱ፣ ከከፈቱ የማይዘጉ፣ ከታጠቁ የማይፈቱ፣ ከፈቱ የማይታጠቁ ሰዎች የዛን ቀን ንዑ ንስዓር ኩሎ በዓላቲሁ ለእግዚአብሔር ምድር ብለው ሲመላለሱባት፣ ወንጀል ሲሰሩባትና ሲመካከሩባት የዋለች ሰንበት የተሻረች ሰንበት ተብላ ትጠራለችና በዚህ ዕለት ጌታ ስኩብ በመቃብር ስለሆነ እነ ቅዱስ ጴጥሮስ አምላካችን ሳይነሳ አንበላም ስላሉ ዛሬ ምዕመናን ከዚያ ጋር አያይዘው፣ ሊቃውንት ከዚያ ጋር አያይዘው አክፍለው፣ አዎ የጌታን ትንሣኤ ካዩ በኋላ ከእህል ውሃ የሚገናኙት በዚህ ምክንያት ነውና ሕማሙን እንደ ሕማሙ ከተቀበልን ነው ትንሣኤ የምናውጀውና በዚህ መሰረት ቅዳሜ ስዑርን በእንዲህ አይነት እናከብራታለን።